ሰላም ጤና ይስጥልን ውድ ኢሳት ሚዲያ ተከታታዮች፣ የዛሬው ኢሳት ዕለታዊ ዝግጅታችን ጀምሯል። በዛሬው ኢሳት ዕለታዊ ዝግጅታችን በሁለት ጉዳይ ላይ ለመነጋገር ፕሮግራም ይዘናል። አንደኛው በወቅታዊ የሀገራችን የጸጥታ ሁኔታ እናያለን። በተለይ ኳሪጃ የሚባል የአልሸባብ ክንፍ በባሌ ሳነት የተራራ አካባቢ ላይ አንዳንድ እንቅስቃሴ እያደረገ ይገኛል። ከዚህ ቀደም የዛሬ 2 ዓመት አካባቢ እዚሁ ኢሳት ስቱዲዮ ውስጥ ይህንን ጉዳይ አንስተን ነበር። አሁንም በሰፊው ውይይት እናደርጋለን። ሁለተኛው የሶማሌላንድ ጋር ኢትዮጵያ ያደረገችው የወደብ ስምምነት እያመጣ ያለውን ችግር እናያለን። በዚህ ጉዳይ ላይ ለመወያየት የኦነግ የፖለቲካ ስትራቴጂ አቶ ኢብሳ ነገዎን ጋብዘናል። ፕሮግራሙን እስከ ፍጻሜ በመምራት እኔ ያሬድ ያደቴ ከመላው የስቱዲዮ ቴክኒሽያን ጋር በጋራ በመሆን ነው። እስከ ፍጻሜው ትከታተሉ ዘንድ ተጋብዛችኋል። እንግዳችን ጥሪያችንን አክብሮ እዚህ ኢሳት ስቱዲዮ ስለመጡ በኢሳት ነጻ የህዝብ ሚዲያ ስም ከልብ አመሰግናለሁ።
እኔም አመሰግናለሁ ኢሳትን እናንተንም።
እሺ፣ አመሰግናለሁ። ቀጥታ ወደ ጥያቄው እንሂድ። በኦሮሚያ ክልል ሰሜን ሸዋ ዞን ስድስት ቀበሌዎች፣ በደራ ወረዳ ስር ስድስት ቀበሌዎች በፋኖ፣ አራት ቀበሌዎች ደግሞ በሸኔ ቁጥጥር ስር መሆናቸውን የኢሳት ነጻ የህዝብ ሚዲያ ታማኝ መረጃ ምንጮች ገልጸዋል። ቢቢሲን ጨምሮ የተለያዩ ታማኝ የመረጃ ምንጮች እየገለጹ ይገኛሉ። በኦሮሚያ ክልል ሰሜን ሸዋ ዞን እንግዲህ ስምንት ወረዳዎች ግራር ጃርሶ፣ ደብረ ሊባኖስ፣ ደገም፣ ሂንዳቡ አቦቴ፣ ወረ ጃርሶ፣ ደራና ያያ ጉለሌ ከፍተኛ የጸጥታ ችግር ውስጥ በመውደቃቸው የተነሳ የአካባቢው ነዋሪዎች በታሪክ እንደዚህ አይነት ችግር አጋጥሟቸው እንደማያውቅ ገልጾ ችግሩን የሚፈታላቸው አካል በማጣታቸው በሀገሩ ባህል ወንድ የሴትን ልብስ፣ ሴት የወንዱን ልብስ ለብሶ ሕፃናት ላይ እንደ በሬ ቀንበር ተጠምዶባቸው በሬ በአፉ ታስሮ በቀንበር፣ ፈረስ በሉጋም አድርጎ መስቀል ወጥቶ ቦኩና ጫጩ አውጥቶ እግዚኦ ማረን፣ እግዚኦ ይቅር በለን፣ ሰላም አውርድልን ብሎ ስለምኑ ታይቷል። ምንድን ነው እንደዚህ አይነት ስርዓት? በምን አይነት ጊዜ ነው የሚደረገው? እስቲ ስለ ሁኔታው ያለውን ነገር ይንገሩኝ። መቼም እየተከታተሉ ነው፣ ብዙ ሚዲያዎችም እያወጡ ነው። እኛም በዚህ ጉዳይ ላይ ዜና ሰርተንበታል። ምንድን ነው ይሄ ጉዳይ? ወዴት እየሄድን ነው? ምንስ ነው የሚያመላክተው?
ያ በዛ በሰላሌ አካባቢ ችግሮች እየተባባሱ መሄዳቸው በሁለት ጽንፈኞች መካከል ነው የተያዘው የዛ አካባቢ ህዝብ። በሂደት ውስጥ ከዛ አካባቢ መሬት ሲወሰድባቸው ህዝቦች ይሸሻሉ፣ ይፈናቀላሉ። አሁን ግን የሆነ ያለው ከ almost 5 ዓመት አካባቢ ነው። በዚህ አካባቢ በ north በኩል የፋኖ ጽንፈኞች ያለፈ ጊዜ ወደ 700 ቤት ያቃጠሉበት የደራ አካባቢ፣ ደራ totally ትምህርት ቤትም የለም፣ ክሊኒክም ይቃጠላል። ሰዎች ታግቶ ሰምቶ የማያውቁትን ገንዘብ ይጠየቃሉ። ሁለቱም ጽንፈኞች አንድ አይነት action ነው። የሚገርም ደግሞ ያግታሉ፣ ገንዘብ ይጠይቃል። ከዚህ ከኦሮሞ አካባቢም ለኦሮሞ ቆምን የሚሉ ህዝቡን እየጎዱ ለምን እንደቆሙ የማያውቁ ዘራፊዎች same thing ገንዘብ ይጠይቃሉ፣ ሰውን ይገላሉ። እና የደራ ህዝብ almost ለ2 ዓመት ምንም access የለው። ወደዚህ የመምጣቱ መንገድም ዝግ ነበር ማለት ነው።
ከዚህ የተነሳ እንደውም ወላድ fluid የሚባል፣ እንግዲህ በጤና ባለሙያዎች ቋንቋ ነው። ለምን እንደሚያገለግል በስርዓቱ በደንብ ባላውቅም በጤና ጣቢያ ውስጥ 50 ብር ይሸጥ የነበረው ውጪ እስከ 3000 ብር ይሸጥ እንደነበረና ከጊዜ በኋላ እሱም እንደጠፋና እንደሞተች ጭምር። ይሄ እንግዲህ በማዕከል በወረዳ ከተማ ውስጥ ነው። በየአካባቢ በየገጠሩ ያሉት ቦታ እየሞቱ ያሉትን ከቁጥር ሳናስገባና መንገዱ በመዘጋቱ ይሄ ሁሉ ችግር እንዳለ፣ ምንም አይነት መድኃኒት ጤና ጣቢያ ውስጥ እንደሌለ፣ በተለይ የኤችአይቪ ታማሚዎች፣ የደም ግፊትና የስኳር ታማሚዎች ለብዙ ጊዜ መድኃኒት ተቋርጦባቸው እንደነበረ ሁሉ የሚናገሩ የአካባቢ ሰዎች አሉ።
እውነት ነው። ይሄ ከዚህ የበለጠም ጭካኔ በወላድ እናቶች ላይ ተደረገ ያለ ምንድን ነው? በዚህ አካባቢ አምቡላንስን አቃጥሎ ሰዎች ወዳለችው ሐኪም ሄዶ እንዳይወልዱ የተደረገበት ብዙ ሁኔታዎች አሉ። በዛ ብቻ አይደለም። ያያ ጉለሌ፣ ጉምብቹ አካባቢ፣ ደቦ አቦቴ አካባቢ ብዙ ብዙ ነገሮች፣ ትምህርት ቤት ይቃጠላሉ። እና I think ይሄን ሁኔታ የፌዴራል መንግስት ከመጀመሪያው ጀምሮ በአያያዝ ደረጃ በደንብ ያለመያዙ ነው እንጂ ይህን ያህል አይደርስም ነበር። እና ምን ማለት ነው? ይሄ በጣም gravity ያለበት አካባቢ ነው። የህዝቡ ግንኙነት በዚህ አካባቢ ላይ ወደ አዲስ አበባ የተጠጋ ነው። ይሄ ሰላሌ አካባቢ የወተት አገር ነው። ወተት አሁን ውሻ ነው የሚጠጣው። እውነት ለመናገር ህዝቡ ወደ ገበያ የሚያመጣበት ምንም ነገር የለውም። እና ሰዎች የመታፈኑ ሁኔታ norm ሆነዋል። እና በጎሳ ገንዘብ እያዋጡ ይከፍላሉ። እና ለዚህ አሸባሪዎች ትንሿ ዱባይ ነው የሚል ቅጽልም ተሰጥቷል። እዚህ አካባቢ ከሌላ ቦታ አካባቢ እየመጡ ነው የሚዘርፉት። እና ሁለቱ የቀኝና የግራ ክንፍ ጽንፈኞች ህዝቡን አግተው በመንግስት ላይ ተጽዕኖ ለማድረግ የሚያደርጉት ሁኔታ ለህዝቡ እንዳልቆሙ ነው የሚያሳየው። ለህዝቡ ቢቆሙ ኖሮ ይህንን ድርጊት፣ fascistic ድርጊት አይሰሩም ነበረ። በይዘት ከፋሽስታዊ ድርጊት ነፃ የሆኑ አይደለም። ምን ማለት ነው? ይሄ ጮርቃ የሆነ የፋሽስት ድርጊት ነው በህዝቡ ላይ እያደረጉት ያሉት። አሁን የሰላሌ ህዝብ የመጨረሻውን መናገር እንኳን አይችልም ነበር። አሁን ተነጋግሮ በቃን ብሎ ይሄንን የገዳ ስርዓትን የሚያንጸባርቅ የመጨረሻ ለእግዚአብሔርም ይሁን ለዋቃ ላለው authority ም እንዲሰሙት የማድረጉ ሁኔታ በሬን አይጠምድም ሰላሌ በሰው ላይ። እና ይሄ የመጨረሻ የልመና ሁኔታ ነው የሚመስለኝ። እንደምታውቀው ከዚህ አካባቢ ብዙ ጀግኖች የፈለቁት አካባቢ ነው። ህዝቡም ጀግና ነው። ጀግንነቱ ይሄንን የመሰለ ሁኔታ ላይ በመውደቁ በጣም አዝናለሁ። እኔ በዛ አካባቢ ነው የተወለድኩኝ። የተሰማኝ ሀዘን ትልቅ ነው። አንዳንድ ጊዜ የምታደርገውን ስታጣ ዝም ማለት ይመረጥ ነበረ። ግን ዝም ማለቱ ደግሞ የጎረቤት ቤት ሲቃጠል ዝም ብለህ ተኝተህ ወደ ቤት እንደሚተላለፍ የታወቀ ነው። ብዙዎቹ በአድርባይነት ከዛ አካባቢ የፈለቁት intellectual ኦችም ወይም ምሁራን በአድርባይነት ሲያዩ ነበረ። ቤተሰቦቻችን ላይ ጉዳት ይደርሳል የሚል ፍርሃት ነበራቸው። ግን አሁን ሁሉንም ደርሷል። ሁሉም ተበልቷል። ከዚህ በኋላ ህዝቡ የቀረው ያንን አካባቢ ለቆ የመሰደድ ብቻ ነው የቀረው ሰላሌ እውነት ለመናገር።
ባለሀብቶቹ ለምሳሌ ገብረ ጉራቻ ከተማ ውስጥ በተለይ ያሉ ባለሀብቶች በአብዛኛው ከተማውን ለቆ መውጣታቸውን ሰምቻለሁ።
ያ ይሄ ቆይቷል። ብዙ ባለሀብቶች እኔ የተወለድኩበት አካባቢም ሆነ ገብረ ጉራቻ፣ even ፊቼ፣ ብዙዎቹ ወደ ዱከም፣ ሱሉልታ፣ እዚህ አካባቢ በአዲስ አበባ አካባቢ ቤተሰቦቻቸውን ያመጡ ብዙ ናቸው። ይህ ምን ያሳያል? ከኢንቨስትመንት አንጻርም ከእርሻ አንጻርም ስታይ ህዝቡ እያረሰ አይደለም። እና ሰንጋው ይታረድበታል። ያለው ሁኔታ ሁሉ በችግር ውስጥ ስላለ የማረሱ ጉዳይ ትልቅ priority አይደለም ለሰላሌ፣ አሁን የነፍስ ጉዳይ ሆኗል ማለት ነው። ከዚህ የሚያሳየው ምንድነው? ይሄ ህዝብ የሚሰደድበት ቦታ ድሮ እንኳን ወደ ከፋ ክፍለ ሀገር ሲባል ነበረ፣ ወደ አርሲ፣ ወደ ባሌ ይሰደድ ነበር። ጠፍ መሬት ነው አለ ተብሎ የሚሰደድ ነበር። አሁን እዛ ያለውም ህዝብ መሬቱ አንሶታል። የት እንደሚሰደድ ቦታውም የለም፣ idea ውም የለውም። የቀረችው ነገር ተሰባስቦ እግዚአብሔርን በዚህ አሁን በ2 ከ2 3 ቀን በፊት ባደረጉት ሁኔታ በገዳ ስርዓት ሰላም እንዲወርድ የመለመን፣ ይሄ ልመና ብዙ አቅጣጫ አለው። የራሱንም የሆነው ልጆቹን control ማድረግ አልቻለም በዛ አካባቢ። እና መንግስትም ደግሞ እኔ እውነት ለመናገር አንዳንድ ጊዜ የጸጥታ ኃይሎችም በዛ አካባቢ ያሉት የሆነ አይነት ግንኙነት አላቸው ወይስ እንዴት ነው? ለምሳሌ በአንድ አካባቢ እነዚህ ሽፍቶች መጥቶ የሲሚንቶ ፋብሪካን እያፈራረሱ ሲወስዱ ከፊቼ ለመድረስ እዛ አካባቢ የ45 ደቂቃ መንገድ 5 ሰዓት ፈጀባቸው።
ብዙ ጊዜ አልታዘዝንም የሚባል ነገር አለ።
ያን ሰማለሁ።
አልታዘዝንም የሚሉት ነገር አለ። ከአንዳንድ ሰዎች ለማጣራት እንደተቻለው መከላከያ በገባበት ሰዓት የጉዳይ ይቀዘቅዛል ይባላል። መከላከያ ከወጣ ሌሎች አካላት አሉ ጸጥታ የሚያስከብሩ የክልሉ። አሁን እንደው መከላከያ በገባበት ሰዓት ያ ነገር ከተስተካከለ ሌሎችም ታጥቆ ያሉ ሰዎች ናቸው። አሁን ሄዶ ሄዶ ከፍተኛ የመንግስት መዋቅር ውስጥ ያሉ ሰዎች አብዛኞቹ አንድ እግራቸው እዛ ጋር ስለመኖራቸው ነው የሚያመላክተው። አሁን ይሄ እንግዲህ በኦሮሞ ባህል ኡልፎ የሚባለው ወጥተው እንደዚህ አይነት ልመና የሚያደርጉት እንግዲህ ተናግረዋል። ሰላሌ የስንት የጀግኖች ሀገር ተዋረደ፣ በታሪክ እንዲህ አይነት ውርደት አጋጥሞን አያውቅም ብሎ ስሉ ከመንግስትም ወገን ታጠቅን ከሚሉትም ወገን ያለውን ነገር አገናዝቦ ነው እነኚህ ሰዎች የወጡት። ይሄም በማድረጋችን ራሱ ነገ ሊመጣብን የሚችለውን ነገር እንኳን እየፈራን ነው፣ አናውቅም እያሉ ነው እየተናገሩ ያሉት። ከዚህ በኋላስ ምንድን ነው የምታደርጉት ብባሉ ከዚህ በኋላማ በቃ ወጥተን እንረግማለን፣ በሴራው በዚህ በገዳ ስርዓቱ እንደዚህ የተረገመው ሰው ደግሞ ይሞታል የሚል እምነት አላቸው። ምንድን ነው የሚያሳየው ይሄ እዛ ቦታ ህዝቡ እንዲህ ማድረጉ?
ይሄ የመጨረሻ boiling ምንድን ነው ፈልቶ ፍርሃቱንም የጣለበት ነው። መሞት ካልቀረ አብረን አንድ ነገር አድርገን እንሞት ከምለው ሁኔታ ነው። ይሄ የገዳ ስርዓት የመጨረሻው plead ወይም ደግሞ ልመና የሚባለው ነው ኡልፎ የሚሉት። ከዚህ አኳያ ከመንግስትም አካባቢ ሆነ እነዚህ ህዝቡን ከሚያሰቃዩት ሎጂስቲክ ምንም የሌላቸው ከህዝቡ የሚበሉት እና የሚዘርፉት ጽንፈኞች control መደረግ እንዳለባቸው ነው ህዝቡ signal ኡን የሰጠ ማለት ነው። ከዚህ በኋላ ምን ነው የሚያደርጉት? ራሳቸውን defend የማድረጉ ሁኔታ የሚቀጥል ይመስለኛል። ወይም ደግሞ ይሸሻል ማለት ነው ህዝቡ። እንደ አመሉ ሰላሌ በሀገር ውስጥ displaced ሲደረግ ለሱ historically በጽህፈትም ደረጃ ይሁን በሚዲያ የሚናገር ሰው ብዙ የለም። ለምን እንደሆነ አይገባኝም። እና እቺ አገር ደግሞ እውነት ለመናገር survive ያደረገችው በዛ አካባቢ ጀግኖች ነው። እውነት ለመናገር ይሄ ያለ ሀቅ ነው። ይህ ህዝብ በዚህ ደረጃ ሲወድቅ ያለመናገሩ እና እኔ በበኩሌ እነዚህ ልጆች ህዝቡን መተው አለባቸው። በጫካ ውስጥ ተገን ጫካን ተገን አድርጎ የህዝብን ንብረት የሚዘርፉ፣ የሚያግቱ፣ ከከተማ መጥቶ ያለ ርኅራሄ የሚገሉ፣ መጀመሪያ ጠመንጃ ነው ያስፈቱት። የሚገርመኝ ነገር መንግስትም ያስፈታል፣ እነሱም ያስፈታሉ። እነሱ አስፈትተው የት እንደሚሸጡም አይታወቅም። ወይም ደግሞ እሱኑ መልሰው ይገሉታል። እና ህዝቡ አሁን እንደ የወያኔ ዘመን ይሄ ሽመል ወይም ደግሞ ምንድነው uleen maal jedhama ዱላውን መቀማት ብቻ ነው የቀረው። ከዚህ በኋላ ከዛ አካባቢ ባለሀብቶች በየትም አካባቢ መጀመሪያ ነው የሚለቁ። Middle ground ያላቸው middle class የሆኑትም ደግሞ ይከተላሉ። ከዛ በኋላ የሚቀረው ምንድን ነው? ድሃ በእግሩ የዛን አካባቢ ለቆ መሄድ ነው። ከዚህ የበለጠ ግፍ የግፍ ግፍ የለም። እውነት ለመናገር የግድያውና የጭካኔው ጥግ ሰዎች ለመንገደኛ፣ ለ military ም ይሁን ለፖሊስ ወይም ለሌላ የመንግስት አካል ለምንድን ነው ከሱቅ የገዛ ተብሎ የሚረሸንበት ነው? ምን ማለት ነው ይሄ? እና ይሄ አንዳንድ ጊዜ ታውቃለህ፣ ምንም የማያመዛዝኑና የሰውን ሰብአዊ መብት ምንነት የማያውቁ ጠመንጃ ሲይዙ እንደዚህ ያለ ጥፋት ነው የሚመጣው።
ግን እንደው አቶ ኢብሳ፣ በዚህ በፖለቲካ ትግል እርስዎ በጣም የረጅም ጊዜ ልምድ አለዎት። ከልጅነት እድሜው ጀምሮ እጅግ በጣም ብዙ ጊዜ በትግል አሳልፏል። ኦነግ በትግሉ በትክክል የኦሮሞን ሕዝብ በተለይ አሁን እንግዲህ ወለጋ የነበረበትን እናውቃለን። ወለጋ ባለፉት 4-5 ዓመታት የነበረበትና አሁን ያለበት አንጻራዊ ሰላም አሁን ሰሜን ሸዋ ላይ እየሆነ ያለው ጋር ስናነጻጽር ሰሜን ሸዋ በጣም ከፍተኛ ችግር ውስጥ በመውደቁ ነው እንግዲህ ህዝቡ እንደዚህ ሆ ብሎ የወጣው። ትላንት የወለጋ እናት፣ አባት፣ ህፃናት፣ ሴቶች የደረሰባቸውን አይተናል። በፈረቃ ነው። እዚህ ምስራቅ ሸዋ የሆነውን እያየን ነው። ጉጂ ያለውን እያየን ነው። ጉጂ ለምሳሌ እጅግ በጣም ብዙ ትምህርት ቤቶች ተዘግተዋል። ጥቂት የሀብታም ልጆች ወደ ሌላ አካባቢ ሄዶ ተምረዋል። ድሃም እንግዲህ መጨረሻ ላይ የሚቀረው ድሃ ትምህርቱን እየተማረ አይደለም። Even የ12ኛ ክፍል ፈተና ተባለ ምክንያቱም እዛ አካባቢ ላይ ሽፋን እንኳን የሚሰጥ አካል የለም። እንደው በትግል ዓለም ነፃ አወጣለሁ የሚል አካል ህዝቡን እንደዚህ ሲያደርግ በኋላ ሊያመጣ የሚችለው ነገር ምን ሊሆን ይችላል?
እኔ በዓለም ላይ ካሉት ምንድነው የሽምቅ ተዋጊዎች፣ የነጻነት የሽምቅ ተዋጊዎች ተጽፏል የሚባሉት መጽሐፎች ብዙ አንብቤያለሁ፣ ታሪኩንም አውቃለሁ። ግን ይሄ የድንቁርና አይነት ነገር እንጂ ነፃ የሚያወጣ አካል በዚህ ሁኔታ በዓለም ላይ አልታየም። ቦሊቪያም እንደዛ አልሆነም። እንኳን ምንድን ነው ስሙ እና ከአሽሽ ወይም ደግሞ ከ drug ጋር የተቆራኙት ወገኖች ይህንን አይነት በዚህ
Central America
የሆነ ነገር የለም። ይሄን ኃይል ሁሉ ዘራፊ፣ ህዝቡን የሚያሰቃይ፣ ህዝቡን ደግሞ ወዴት ነፃ ሊያወጣ የሚችል ነው? እኛ የምናውቀው ሕክምና የሌለውን ህዝብ ማከም፣ ትምህርት ያልደረሰበት አካባቢ ማስተማር፣ በጤንነት አኳያ ህዝቡ ጤናማ እንዲሆን እንጂ ይጨቁናል ከምለው መንግስት የበለጠ ህዝቡን የሚጎዳ፣ ጆሮ የሚቆርጥ፣ የሚገል፣ የሚያርድ፣ ህፃናትን የሚያርድ አካል በዚህ ዓለም ላይ ታይቶ ለህዝብ ነፃነት ነው የሚታገል የሚል ትክክል አይደለም፣ አልነበረም።
ምናልባት ታሪክ ራሱን እየደገመ እንዳይሆን፣ ከዚህ በፊት እንግዲህ በወያኔ ስርዓት ዘመን የኦነግ እንደዚህ አይነት ጭካኔ ሰርቷል ብሎ የተጻፉ ነገሮች አሉ። እነዛ ጉዳይ እስካሁን አልጠሩም። ለምሳሌ የበደኖ ጉዳይ በተደጋጋሚ ጊዜ ይነሳል። እኔ አስታውሳለሁ ኦሮሚያ ላይ አንድ ፊልም ነበር ቃንቄ ጊም የሚባል፣ ኦነግ እንደዚህ ህዝብ አድርጓል ተብሎ documentary ሲሰራበት ነበር። ምናልባት ህዝቡን ወደዛ ደረጃ ምናልባት በኦነግ በኩል እናንተ የምትሉት no፣ ይሄን እኛ አላደረግንም ነው፣ ህወሓት ደግሞ እነሱ ናቸው ያደረጉት ይላል። ምናልባት እንደዛ አይነት ሴራ ነው ወይ ህዝቡ ላይ የሆነ ያለው? እንዴት ነው?
እንግዲህ contrary to the ምንድን ነው የሚባለው፣ የኦሮሞ ህዝብ የሚፈልገውን የነጻነት ጮራ ወይም የተገኘውን ሁኔታ የማጨለም ነው እንጂ ይህንን የደረስንበትን ሁኔታ ወደፊት የሚያስኬድ አይደለም ይሄ። ምክንያቱም ይህን በማድረግ፣ ተማሪዎችን በማገት፣ ገንዘብ በመጠየቅ፣ ሴቶችን በገጠር ያሉት ልጃገረዶች ሁሉ በመድፈር ይህንን ሁኔታ የሚያደርግ ማንም አካል ለህዝብ ቆማለሁ የሚል ያለ አይመስለኝም። By the way፣ አንድ ጊዜ የሆነ የመሮና የሰኚ interview በቴሌፎን ቅጂ አይቼው ነበረ። እነሱም ይህንኑ ነው የሚሉት፣ ግን የሚያዙት እነሱ ናቸው ይህንን ሁኔታ።
እና አንዳንድ ጊዜ የልጆች አይነት ጨዋታ ይመስላል። በሰው toy አይደለም፣ ልጆች የሚጫወቱበት toy አይደለም። የህዝብ የሰው ነፍስ እያወጡ እያረዱ ለሱ ነው የቆምኩ የሚሉት ሁኔታ ትክክል አይደለም። ይሄ በራሴ ህዝብ ያንን ያህል ከጨከንክ፣ በራሴ quotation፣ ሌላውን እንዴት ለማድረግ ነው የምትሄደው? ሰው ህዝቡ ምንድን ነው የሚለው? ኦሮሞ ነፃ አወጣለሁ የሚል፣ የነፃነት ታጋይ ነኝ የሚል ህዝብ የራሱን ህዝብ እንደዚህ ካደረገ እኛ ምን ያደርጋል ይላል። ሌላው ብሔር ብሔረሰብ አንተ ያልከው maybe የበደኖውን ሁኔታ ብዙ ታግለን ያንን ሁኔታ እንዲጣራም ጥረት አድርገን TPLF የሰራው ስለሆነ ያን ጊዜ ሊሳካ አልቻለም። እና ምን ለማለት ፈልጌ ነው፣ ማንኛውም ከማንኛውም ብሔር ይሁን ወይም ብሔረሰብ የራሱን ብሔረሰብ አባል ሆነ ሌላውን በዚህ በጭካኔ ገድሎ ለህዝብ እቆማለሁ የሚል ትክክል አይደለም።
አሁን ትላንት የኢትዮጵያ የብሔራዊ መረጃ ደህንነት እና የኬንያ ብሔራዊ መረጃ ደህንነት የኮሚቴ አዋቅሮ በዛ በድንበር አካባቢ ያለውን፣ ባለፈው የኬንያ ድንበር ማርሳቤት አካባቢ፣ ካውንቲ ማርሳቤት አካባቢ የተፈጠረውን ግድያ ጨምሮ እና የሌሎች የውጭ ሀገር ዜጎችን ኦነግ ሸኔዎች ወስዶ ለአልሸባብ ሰጥቷል ከሚለው ጋር ተያይዞ መንግስት ያወጣው መግለጫ ነበር እና ኦነግ ሸኔም ከእነሱ ጋር ስለመስራታቸው መረጃ እንዳላቸው ባወጣው መረጃ ላይ ተናግረዋል። የትላንትናውንም ጨምሮ ከዚህ በፊት ለተፈጠሩት ነገሮች የኔ እጅ የለበትም ይላል በተደጋጋሚ ኦነግ ሸኔ። መንግስት ደግሞ ኦነግ ሸኔ ነው ይላል። በተጨባጭ እኛ ግን ከህዝቡ የምንሰማው የኦነግ ሸኔም አካላት ሌሊት ሄዶ ያንን ነገር ያደርጋሉ። አንዳንድ የመንግስት መዋቅር ውስጥ ያሉት ችግር ያለባቸው አካላትም ደግሞ የህዝቡን ቤት የሚያቃጥሉ እንዳሉ በተደጋጋሚ ለእሳት ከሚመጡት መረጃዎች ማወቅ ችለናል። ምንድን ነው የሚሉት? ይሄንን ማን ነው ታዲያ ይሄን ድርጊት? ሴጣን ነው ይሄን ድርጊት የሚያደርገው? እነኚህ ሰዎች በሰላሌ የወጡት ሰዎች የተናገሩት ማን ጥፋቱን እንዳጠፋ ባናውቅም ነው ያሉት። ከመፍራት የተነሳ ነው። ግን ወንድማማቾች ናቸው እየተገዳደሉ ያሉት እያሉ ነው። ሌላ አካል እየጠሩ አይደለም። ምንድን ነው? ማንን እንበል? ማን ነው ተጠያቂው?
ተጠያቂውማ ህዝቡም ያውቃል። የፍራቻውን ሁኔታ ሰብሮ የማውጣቱ ሁኔታ ነው። አንዳንድ ጊዜ ታስታውሳለህ፣ interview የመጨረሻው ላይ፣ ከዛ በፊትም interview አድርጋለሁ። በዚህ በመንግስት መዋቅር ውስጥ የተሰገሰጉት የገንዘብ ገንዘብን ብርን እንደ እግዚአብሔር የሚያዩት የሚያደርጉት ሁኔታ ከዚህ አፋኞች ጋር የመከፋፈሉ ሁኔታ ይኖራል። ይሄ በአንዳንድ አካባቢ ታይቷል። ሲነቃባቸው ይጠፋሉ ከመንግስት መዋቅር እና የውሸት ሪፖርት ያደርጋሉ። ትላልቆችም የውሸት ሪፖርት ያደርጋሉ። ይህንን መንግስት ከውስጥ ከ structure ኡም ውስጥ እሱን የሚቃወም abstract በሆነ በማይታይ በእጅ አዙር የሚታገሉ፣ ይሄ መንግስት በህዝብ ዘንድ እንዲጠላ ለማድረግ የሚታገሉ አሉ። እነሱ የመንግስት ባለስልጣን መናገር ቢፈሩም ሄዱ ብዙ ጊዜ እኛ እኔ እናገራለሁ፣ ያለ fact ነው። ዶክተር አብይም ይህንኑ ነው ያለው። እና ግን የማጽዳት አቅሙ ምን ያህል ነው ለምለው ደግሞ ለዘብተኝነትን የሚያሳይ ሁኔታ ነው። እና ሌባ ሌባ ብሎ ሲሳደብ ራሱ ሌባ ነው፣ ግን የሚጮኸው ደግሞ abstract የሆነ ሌባን ነው የሚዋጋ ብሎ ይጮዋል ማለት ነው። ያን አይነት የፖለቲካ shrewdness በኢትዮጵያ ውስጥ መታየቱ በጣም ያሳዝነኛል። ህዝቡ እየተጎዳ ለህዝብ ቆሜያለሁ ብሎ ጉቦ የሚበላ፣ ህዝብን አግቶ ለህዝብ ቆሜያለሁ የሚል በምን ሁኔታ ነው ህዝቡ ለእኔ ነው የቆመ የሚለው?
ግን እኔ አሁንም ሌላ ጥያቄ አለኝ፣ ይቅርታ። አሁን ይሄ የመንግስት መዋቅር የምንለው የመንግስት መዋቅር ስላልጸዳ ብለን በጣም በተደጋጋሚ ጊዜ እናነሳለን። መንግስት አቅም ነው ያጣው ወይንስ ፍላጎት የለውም የሚል ትንተና ነው የሚሰጡት እርስዎ?
እኔ መንግስት አቅሙ አቅም አለው ልል የሚችለው ሲያጸዳ ብቻ ነው። እውነት ለመናገር እስከዛ እስካልሆነ ድረስ ጥርጣሬ ይኖረኛል። ለምን ይህን ያህል ህዝብ፣ የሰላሌ ህዝብ በህዝብ ደረጃ ይህን ያህል ወረዳዎች ደራ እዛ እንትን ብሎ ሲጨፈጨፍ፣ የኦሮሞ ሲገደል መንግስት አቅም አጥቶ ነው ይህንን ህዝብ protect ማድረግ ያቃተው የሚለውን ሁኔታ ነው። ፋኖ ከዛ ከበላይ ትላልቅ መሳሪያ ይዞ ነው ህዝቡን የሚረሽነው ያለው።
ጉንዶ መስቀል ከተማ የደራ ዋና ከተማ ነች መሰለኝ።
እውነት ነው።
ግማሹን ፋኖ ነው የሚያስተዳድረው፣ ግማሹን ሸኔ ነው የሚያስተዳድረው። ሁለቱ ግን አይነካኩም የሚል መረጃ ደርሶ
ለምን ይነካካሉ? አንዱ በአንዱ ላይ ነው ተንጠልጥሎ የሚኖረው ያለው። አንዱ ከጠፋ ሌላው ሊኖር አይችልም እና ሁለቱ ይተጋገዛሉ። ይሄ ጽንፈኞች በተለይ አክራሪዎች extremist የሚባሉት አንደኛው ከሌለ ሌላው ሊኖር አይችልም። ለምን አንደኛውን አጠፋለሁ ብሎ ነው ሌላው የምንታገል ያለው። ሁለተኛ ደግሞ የመረዳዳት ሁኔታም ይታያል ይባላል። እርስ በራሳቸው አይነካኩም። ህዝቡን ግን ሁለቱም ይገላሉ። እና በደራ ላይ እውነት ለመናገር silently እኔ የዛ አካባቢ ሰው ነኝ፣ የሰላሌ ሰው ነኝ። ብዙ ሰዎችን አውቃለሁ። አንተ ያነሳውን information በደንብ አውቃለሁ፣ ከዛ የበለጠ። እና መንግስት ሲባል represent የሚያደርገው እዛ ደራ አካባቢ ያለው አስተዳዳሪ በሁለት ቢላ ከበላስ?
እነሱ ማጽዳት ለምን አልተቻለም?
እነዚህም ማጽዳቱ I think አንዳንድ ጊዜ የሚገርም ጥሩ ጥሩ ሰዎች አሉ። አሁን ለምሳሌ እንደ
እነሱ ያሉትን እንደዛው እንተዋቸው እና ግን አንዳንድ ሰዎች እንደው ለእሳት የሚሰጡትን መረጃ ብዙ ጊዜ ስለምከታተል መንግስት ራሱ አቋም ያላቸውን ሰዎች፣ እውቀት ያላቸውን ሰዎች፣ ልምድ ያላቸውን ሰዎች ይፈራቸዋል። እነሱን ወደ ስልጣን አያመጣቸውም። ምክንያቱም አብዛኛው መዋቅር የትላንትና የጨፍጫፊ የነበሩ የኦፒዲዮ ባለስልጣናት አልጠራም። አሁንም ለሀገር ከፍተኛ ችግር እየፈጠሩ ያሉት እነሱ ናቸው። እነሱ ደግሞ አንድም በቂ እውቀት የላቸውም። የትምህርት ደረጃቸውም ግማሹ forged ነው፣ ግማሹም ደግሞ አቅም የሌላቸው ናቸው፣ ሌቦች ናቸው፣ ገዳዮች ናቸው። ይሄ መረጃቸው እንዳይወጣባቸው ነው ሆን ብሎ የሚሰራን ሰው የሚያጠፉት ብሎ ይላሉ። እስከ መቼ ድረስ ነው መንግስት እንደዚህ የሚሰራን ሰው እየገፋ፣ ለህዝብና ለሀገር የሚጨነቅን ሰው እየገፋ፣ አድርባዮችና ባንዳዎች ሀገርና ህዝብን እንደዚህ ሲያዋርዱ ቁጭ ብሎ የሚያየው መንግስት?
እንግዲህ እውነት ለመናገር መንግስት ምላሽ ይስጥበት። እኔም ይህንኑ ነው complain የሚያደርገው። አሁን ለምሳሌ እውነት ለመናገር አንዳንድ ጊዜ አዛዦችም ሆነ አስተዳዳሪዎች ግንኙነት ፈጥሮ ከተማ ሲመጣ ሽፍታ ዞር የሚሉበት ሁኔታ አለ። ይህንን ነገር I think የብሔራዊ መረጃም ሆነ ሌሎች የ security apparatus ይናገራሉ። አንዳንዶች genuine የሆኑ ሰዎችን አውቃለሁ። አቅሙ ሁሉም ሌባ ከሆነ አቅም የማነሱ ሁኔታ ካለ አንተ ያልከውን ሰዎች ወደ አመራር ማምጣት ነው። እውነተኛ guiding principle ወይም ደግሞ በመርህ ደረጃ የሚሰሩት፣ ለህዝብ በሀቅ የሚሰሩትን ሰዎች ፈልገው ማምጣት ነው። The other way round እነዚህ ሰዎች ደግሞ maybe ይፈሩ ይሆናል ባለስልጣኖቹ በጥርጣሬ ስለሚያዩዋቸው እና የእኛም ቦታ ይወስዳሉ ብሎ የሚገምቱ ሊኖሩ ይችላሉ። እና ነገሮቹ የተወሳሰቡ ናቸው። ግን በዚህ መሀል ህዝቡ የመሰቃየቱ ሁኔታ እውነት ለመናገር ልብን የሚሰብር ነው።
ይህ ሁሉ ሲሆን እንግዲህ እሺ እርምጃ እነሱ ይህ ሁሉ ሲሆን ህዝብ ወጥቶ እንደዚህ እግዚኦ ብሎ እንግዲህ ወንድ የሴት ቀሚስ ለብሶ፣ ሴት የወንድ ለብሳ፣ ሕፃን ላይ ቀንበር እንደዛ ታስሮ፣ መስቀል ወጥቶ፣ መንግስት እኮ ወጥቶ ምንም እኮ አላለም እኮ። ለምሳሌ ጠላትን አሳንሶ የማየት ከፍተኛ አባዜ አለባቸው። ለምሳሌ አሁን ፋኖ ስድስት ወረዳ ተቆጣጠረ፣ ሸኔ አራት ወረዳ ተቆጣጠረ ተብሏል።
አሁን ይሄንን ብትናገር ይክዳል አብዛኛው የመንግስት መዋቅር። ወደ ፌዴራል ያለውን እንዲህ አድርገናል፣ ተቆጣጥረናል፣ የጠፉ የመከኑ እያለ በየጊዜው በውሸት ሪፖርት ሀገር እስክትጠፋ እግሩ ተበልቶ ተበልቶ አንጀቱ ጋር ደርሷል።
የውሸት ሪፖርቱን ይሄ ውሸት እንደሆነ ህዝቡም ያውቃሉ፣ እኔም አውቃለሁ፣ አንተም ታውቃለህ፣ ራሳቸውም ያውቃሉ። ምናልባት
እስከ መቼ ነው ታዲያ እግራቸው ተበልቶ አልቋል።
የሆነ coverage ኡ at least በማውገርገር ደረጃ ለመዋሸት ካልሆነ ህዝቡ በጣም ተሰቃይቷል። አሁን የሰላሌ ህዝብ ፈልቶ ነው፣ በዝቶበት ነው በዚህ ደረጃ የደረሰው። ያልተዘረፈ ቤት የለም። እውነት ለመናገር እዚህ ከተማ ውስጥ ብዙዎቹ ከዛ አካባቢ ተምሮ ስራ የሚሰሩት maybe ለቤተሰቡ ብሎ ጉቦ ያልሰጠው ይኖራል ብለህ ነው ለሽፍታው? ብዙዎቹ ይከፍላሉ። ግን ልብ ሳይሆን በልብ ነው የሚሄደው ሰው፣ በልብ ነው እንትን የሚለው፣ እነሱ በሳምባ ነው የሚሄደው። ለምን ይሄ ሁኔታ የሚቆም አይደለም። ይሄንን group በማጠንከር በገንዘብ አለ አይደለ እየረዳ ደግሞ ቤተሰብን እዚህ ማምጣት የሚቀር አይደለም። At the final ህዝቡ በዚህ ደረጃ እንትን ስል መንግስት responsibility፣ መንግስት እኮ መንግስት የሚባለው የሚሰበስበውን ግብር መልሶ ህዝቡን ሰላም የመጠበቅና እድገትን የመቃኘት ሁኔታ ነው አይደለም። ከዛ ውጭ ግን ምን ይሰራለታል ለሰላሌ ህዝብ? ይሄ መንግስት ይሄን በዚህ ሁኔታ ህዝቡን እየተመለከተ ህዝቡ ሲያልቅና በዚህ ደረጃ እንትን ስል እና አንዳንዶቹ ደግሞ የሚገርም ነገር፣ በጣም ካሳዘኑኝ ነገሮች ከዛ አካባቢ ሆኖ ከተማ ውስጥ ቁጭ ብሎ ከዚህ ዘራፊ ጋር ድርጎ እየወሰደ የሚኖር፣ አበል እየወሰደ የሚኖር ይሄንን ህዝብ መስደቡ በጣም ያሳዝናል። ከመንግስት ድርጎ ወይም ደግሞ ምንድን ነው የሚባለው አበል ወስዶ ነው ይሄ ወጣ ህዝቡን ብሎ የሚሉ አሉ። ይሄ ምን አይነት እብደት እንደሆነ አይገባኝም። ከዛ ደረጃ የሚጠረጥሩት ካሉ የመንግስት ባለስልጣኖች አሁን እዛ አስተዳዳሪ የሆነው ሰው በጣም ጥሩ ሰው ነው፣ honest ሰው ነው።
እንዴ በሸኔ ላይ ብቻ ነው እንዴ የወጡት? በመንግስት ላይም ጭምር እኮ ነው የወጡት። ህዝቡ ተማረው። ግን ይሄ ህዝብ አሁን ሆ ብሎ ከዚህ በኋላ ወደ ሌላ ነገር አይሄድም ብሎ ይገምታሉ?
ለምን አይሄድም? ለምን ያለውን አንጡራ ሀብት የሚያርስበትን በሬ ካጣ ምን ሊበላ ነው? አሁን ወጣቱ ሸሽቶ ከተማ ነው ያለው። በገጠር ያሉት ሽማግሌዎች ብቻ ናቸው ታውቃለህ። ለምን ብባል እነሱም መጥቶ በግድ አፍኖ ወስዶ ጦርነት እንዲያደርግ የሚፈልጉ፣ የመንግስትም ደግሞ አንዳንድ አላዋቂ የሆኑት ወጣቱን በቤት ሲያዩ ከነሱ ጋር ናቸው ያላችሁ ብለው ይደበድባል። በሁለቱም በኩል እየተደበደበ ነው እንትን እና በመንግስት በኩል ያለው የጸጥታ ሁኔታ ሪፎርም ተደርጎ ስትራቴጂ ወጥቶለት ህዝቡ ዘራፊዎችን ከራሱ እንዲከላከል የማድረግ ነው። ወለጋ ብዙዎቹ አሁን አንጻራዊ ሰላም የመጣው ብዙ ሁኔታዎችን የሚረዱ የአመራር አካላት በዛ ተሰማርቶ እዛ ከህዝቡ ጋር እየኖሩ ብዙ ጊዜ ሰርቶ ነው ወደዚህ የመጣው። የሰላሌው አካባቢ አንድ ጊዜ military ሄዶ ይመለሳል። ሲመለስ እነሱ ይመለሳሉ። እንዳልከው military ሲሄድ ይሸሻሉ።
ወለጋ አሁን ለምሳሌ በጣም አንጻራዊ ሰላም የምታየው ምስራቅ ወለጋ ነቀምት አካባቢ በጣም አንጻራዊ ሰላም አለ። እዛ አካባቢ በጣም አስቸጋሪ ነበረ። ሆሮ ጉድሩ፣ ቄለም ወለጋና ምዕራብ ወለጋ አንዳንድ ቦታ ችግሮች አሉ። ከዚህ ጋር ስነጻጸር ወይም ከምስራቅ ሸዋ ከጉጂና ከአርሲ ጋር ስነጻጸር ግን ወለጋ አሁን የተሻለ ሁኔታ ላይ ነው ያለው። እኔ እኮ አሁን እንደው ምንድን ነው የተፈለገው የምለው ነገር ነው ያልገባኝ። ህዝቡ እሺ አበል ወስዶ ነው የወጣው ይበሉ እንዴ፣ እነኚህ የታጠቁ ኃይል አካላትን የሚመሩት ሰዎች ህሊና የላቸውም ወይ? ወይስ የማናውቀው ሌላ ኃይል ነው ገብቶ ህዝቡን እየገደለ፣ እየዘረፈ፣ እያፈነ፣ እየደፈረ ያለው? ምንድን ነው ሚስጥሩ? አሁን ህዝቡ እኮ አሁን እንዴት የሰው ልጅ አይምሮ ያለው፣ በአይምሮ ማሰብ የሚችል ሰው እንዴት እንዲህ አይነት ድርጊት ያደርጋል እየተባለ ነው። ምንድን ነው በዚህ ደረጃ ሰው እንዲጨክን ያደረገው ነገር?
Really አንዳንድ ጊዜ ታውቃለህ፣ ይሄ narcissist ወይም ደግሞ psychological problem ያላቸው፣ በአስተዳደግም ደረጃ የ family value ወይም ደግሞ የቤተሰባዊ ግብረ ገብነት የሚጎላቸው፣ ራሳቸው psychological treatment የሚያስፈልጋቸው ሰዎች የህዝብን ጥያቄ እመልሳለሁ ብሎ ጠመንጃ ሲያነሳ ጠመንጃ ወዴት ነው የሚሄደው? ወደ ህዝቡ ነው የሚሄደው። ለምን? ብዙዎቹ የመክበርና ገንዘቡን ዘርፎ ወደ ከተማ መጥቶ የመኖር ፍላጎት ያላቸው፣ በከተማም ስራ ያጡ ወጣቶች የተካፈሉበት አንዳንድ ሁኔታዎች ይታያል። መንግስት እና የመንግስት ጸጥታ ኃይሎች ይሄንን group ማስታገስ እና ህዝቡን አስተባብሮ ህዝቡ የራሱን ሰላም እንዲጠብቅ ማድረግ ካልቻሉ ከዛ አካባቢ ያለው ሰው ህዝቡን የመታደጉ ሁኔታ አስፈላጊ ይመስለኛል። Organized ሆነው መቋቋም ይቻላል። መንግስት አለ ተብሎ ነው እንጂ እንደዚህ አይነት ልቅ የሆነ fascistic ሁኔታዎች በህዝቡ ላይ ሲሰራ ጥሩ አይደለም። አሁን በጉጂም relatively ሰላም፣ አንጻራዊ ሰላም አለ።
የተወሰነ።
በዚህ አካባቢ እዚህ የመንግስት አፍንጫ ስር ቁጭ ብሎ ሰላሌ ህዝብ ሲያልቅ ዝም ብሎ የማየቱ ሁኔታ እኔ ጥሩ አይመስለኝም። አሁን እኔ በዛ አካባቢ የሚሰሩ ሰዎች ብዙ ስራ እየሰሩ ነው። አስተዳዳሪውን አውቃለሁ። በጣም ንጹህ ሰው ነው፣ ታታሪ ነው። ግን
መዋቅሩን ካላጸዳና የህዝቡን ችግር ካልፈታ የእሱ ጥሩነትና ታታሪነቱ በምን ይገለጻል?
እና የጸጥታ ኃይሎች እርስ በርስ እንትን የማለቱ ሁኔታ ደግሞ ይታያል። Skirmish የማድረጉ ሁኔታ military ለብቻ ነው እንትን የሚለው፣ I know ለምን እንደዛ እንደሚሆን። አቀናጅቶ ይህንን ሁኔታ መታገሉ አስፈላጊ መሰለኝ። ሁላችንም መርዳት አለብን በዚህ ሁኔታ የሚል አቋም ነው ያለኝ። በመንግስት ብቻ ላይ የሚተው አይደለም ሰላም እና
አሁን እኮ በመንግስት ብቻ የምለው ነገር ነው እኮ ብዙ ጊዜ ችግር የፈጠረው። ለምሳሌ ብዙ ጊዜ ጥቆማ ይሰጣል። እኛ እንኳን እዚህ መቀመጫ ላይ ቁጭ ብለን እኔና እርስዎ የዛሬ 2 ዓመት ኳሪጃ የሚባል የአልሸባብ ክንፍ ባሌ መግባቱን ተናግረን ነበር። ትላንት እኮ ነው የኢትዮጵያ ብሔራዊ መረጃና ደህንነት ይህንን እንደሚያውቅ የተናገረው። ግን እዛ አካባቢ ላይ አሁን ለኢሳት በደረሰው መረጃ መሰረት ባሌ ሳነቴ ተራራ ውስጥ የኢሳት የኳሪጃ የታጠቁ ኃይሎች ከአልሸባብ ጋር የሚሰሩ ኢትዮጵያኖችም ራሳቸው አልሸባቦችም በቦታው ላይ እንዳሉ፣ እንደውም በቅርቡ የተወሰኑ ሰዎች እንደተያዙና ሌሎቹ ከቦታው ዞር እንዳሉ ጭምር መረጃ ደርሶናል። በ2 ዓመት ነው መልስ የሚሰጠው መንግስት የሚደርሰው ጥቆማ። ይሄንን feed እያደረገ
ያኔ እኛ የምንለውን እንደ ውሸት ወስዶ ነው የውሸት ሪፖርት አድርጎ maybe መንግስት የተኛ። መንግስት የሚባለው እኮ ደሞዝ የሚከፈለው ሰውዬ የሚሰማውና የሚያየውን ብቻ ሳይሆን መሪ አልባ የሆኑ ሰዎች ሲቀጠሩ ብር ነው የሚያየው እንጂ በመሪ ደረጃ commitment የላቸው። ችግሩ ይሄ ነው።
ለምን አይመዘኑም? ለምን አይመዘኑም? ሰው በውጤት ተኮር ሆኖ ሰው ለምሳሌ ስራ ተሰጥቶት፣ ለምሳሌ ጸጥታ ከሆነ አንድ boundary ተሰጥቶት ይሄንን ማጽዳት ስትችል ነው ተብሎ መገማገም። ለምሳሌ ኢህአዴግ ያኔ የምን ታድሶ፣ ጥልቅ ታድሶ፣ ምናምን ታድሶ እያለ ብዙ ነገር ያደርግ፣ even በራሱ ዜጎቹን እንደዚህ ያድርግ እንጂ ሌሎች አካላት አገር ውስጥ ገብቶ በዚህ ደረጃ ዛሬ አሁን ሸኔ እንደዚህ ሱሪ ለብሶ ህዝብ ላይ የሚጫወተው አንድ ቀበሌ መቆጣጠር አይችልም ነበር በወያኔ ሰዓት አንድ ቀበሌ። ዛሬ ስምንት የኦሮሚያ ዞኖች በአስጊ ደረጃ ሁኔታ ነበሩ። አሁን የተወሰነ የተሻሻሉ ነገሮች actually አሉ። ወለጋ አንጻራዊ ሰላም መጥቷል። ለምሳሌ ምስራቅ ሸዋ ተሻሻለም ይበሉ እንጂ ከእንደገና erupt እያደረጉ ነው ያሉት። አርሲ ሁለቱ ላይ ከእንደገና erupt እያደረጉ ነው ያሉት። ለምሳሌ ባለፈው ሳምንት ውስጥ አርሲ አንድ አርቦዬ የሚባል ከተማ ላይ እናንተ በዚህ ጋር ለፉ እኛ በዚህ ጋር እንሄዳለን ተያይዞ ነው ተባብሎ ከተማ ገብቶ እስከ መታኮስ ደረጃ የደረሱት በደረሰን መረጃ መሰረት። ስለዚህ ደካማ ናቸው፣ መንግስት የተሳሳተ መረጃ ይደርሷል። ይሄ ብዙ ጊዜ ይነሳል እኮ። መንግስትን ማገዝ አለብን። መንግስትን መረጃ ከመስጠት ውጪ ዜጎች በምንድን ነው ሊያግዙ የሚችሉት? የአካባቢ አመራር ከህዝቡ ላይ መሳሪያ ፈቶ እጅ እግሩን አስሮ ነው እየለቀቀ ያለው። አንዱም በዚህ በሰላሌ ጉዳይ ሳናግር ሰላሌ ከዘፈነ ፍየል ከቀዘነ የሚለው ተረት expired አደረገ እኮ አለኝ። ምን እለዋለሁ? ሰላሌ ድሮ በዱላው ነበረ የምታገሉ። አሁን ዱላው ጫካው ተመንጥሮበታል። እንትኑን ክላሹንና ምንቶፉን ወስዶበታል። በምኑ ነው የሚከላከለው? እጅ እግሩ እኮ ታስሯል ብሎ አለኝ። ይህንን መንግስት አያውቅም? መከላከል አለባቸው ብሎ አደራጅቶ በገሬ በጎጥ አደራጅቶ እንዲታገሉ ማድረግ ሲቻል ከህዝቡ ላይ መሳሪያ ቀምቶ በእነኚህ ነፍሰ በላዎች የሚያስበላበት የአካባቢ አመራር ቁጭ ብሎ የሚያይ የፌዴራልም ሆነ የክልል አመራር ምን ያደርጋል? ምን ይጠቅማል ሀገር?
እኔ እንደ በጣም የሚገርመኝ ነገር አሁን ለምሳሌ በብዙ ዘመን እንዳልከው ትግል ውስጥ ነበር። የመንግስትንም አቋም ወስዶ ጸረ ሽፍታም ይሁን ወይም ደግሞ ጸረ ማፊያ group እንዴት እንደሚሰሩ አውቃለሁ። ሁለተኛ ይሄ ምንድነው አክራሪ የሆኑ የግራና የቀኝ ጽንፈኞችም ምን እንደሚሰሩ እናውቃለን። ግን ይሄ የመንግስት ጸጥታ ኃይል ታች ያለው ጆሮው ከተደፈነ እና ዶክተር አብይ ይሰማል ብዬ አልገምትም። እውነት ለመናገር ለምን ማንኛውም information ሲሰጥ እንደ ትንሽ ነገር ነው የሚያዩት። እንደዚህ አይነት ፊውዳል የሆኑ ባለስልጣኖች ከአመራር ውስጥ ካለቀቁ እንዴት ሆኖ ነው ይሄንን መንግስት በህዝብ ላይ የማስጠላቱ ሆነ ምን ያህል ጊዜ እንደሚሄድ አይገባኝም እኔ። እና I think ብዙ ጊዜ ግምገማ ያደርጋሉ፣ እንሰማለን። ብዙ ጊዜ ይለውጣሉ። አንዱን ከአንድ ወረዳ አንስቶ ወደ ሌላ ነው የሚለውጡት። ምን እንደሆነ አይገባም። ለምንድን ነው የሚያነሱት? እጥረት ችግር ስላለ ነው አይደለም እንደ በአንድ አካባቢ እና ሌሎችን training ሰጥቶ ወደ አመራር የማምጣት
ሰው ጠፍቶ ነው እነኚህ ነፍሰ በላ ቦታ የሚቀያይሩላቸው።
I think idea የሌላቸው ሰዎች ናቸው። ብርን ከማሳደድ በስተቀር ሀቅን፣ እውነትን እና የህዝብ ተቆርቋሪነት በአፍ እንጂ በስራ የሚታይ አይደለም። አንዳንድ ጊዜ እውነት ለመናገር ያናድደኛል። Maybe እኔ በዚህ አይነት አካባቢ ያሉትን ጥሩ የ military ሰዎችን አምጥቶ በ civilian ኖች መተካቱ አስፈላጊ መሰለኝ ለተወሰነ ጊዜ። እነዚህ የ civilian ረብሻ ያለበት አካባቢ በሁለት ቢላ ስለሚመሉ military ንም የሚያስፈጁ እነሱ ናቸው። እውነት ለመናገር ያ military ው ሲነሳ ለኦፕሬሽን ሴት ተነስተዋል ብሎ ቴሌፎን ያደርጋል።
እውነት ነው።
መንገድ ላይ ጠብቆ ይመታል military። ለምንድን ነው የ military ው ከ civilian ጋር በ information share የሚያደርጉት አይገባኝም አንዳንድ ጊዜ። እና ይሄ በቴሌቪዥን ላይ ብዙ መናገርም አስፈላጊ አይሆንም በዚህ ደረጃ። እኔ I really appeal፣ እኔ አሁን ለምሳሌ እውነት ለመናገር ሰላሌ ነው የተወለድኩ፣ ጅማ ነው ያደግኩኝ። ሰላሌ እኔ በልጅነቴ በ7 ዓመት ከሄድኩ በኋላ ተመልሼ ስሄድ ምንም ለውጥ የለውም። እውነት ለመናገር ሰላሌ የስደተኞች የ displacement ማሟያ ነው እንጂ በአካባቢው እድገት የለም። እዚህ ጅዳ ከዚህ 60 ኪሎ ሜትር መንገድ የለውም። አንድ ወደ ጎጃም የምትሄድ መንገድ ጣሊያን የሰራ ነው። ይሄ ህዝብ በምን አይነት ነገር ነው? ጦርነት ሲመጣ ደግሞ እሱ ነው የሚማገድበት ወጣቱ። እና በዚህ ደረጃ ይሄ ትኩረት especially የኦሮሚያ መንግስት፣ የክልላዊ መንግስት ትኩረት ያለመስጠቱ፣ ይሄ ዝም ብሎ አንድ አካባቢ ሄዶ የዶሮ እርባታ ማየትና እድገት መጣ ማለት አይደለም። ህዝቦች ሰላማዊ የሆነ ኑሮ መኖር አለባቸው። እና ይህንን ስል ስራዎች አልተሰሩም አይደለም፣ ግን ከህዝብ ምንድን ነው የሚባለው ከህዝብ ሰላማዊ ወጥቶ መግባት እስኪያቅት ድረስ ሌላ ስራ ምን ያስፈልጋል?
ምንም አያስፈልግም። ህዝቡን organize አድርጎ training ሰጥቶ ማሰማራት እና ራሱን እንዲከላከል ማድረግ ነው። በህዝብ ውስጥ ቁጭ ብሎ ደግሞ ይሄን ሁኔታ የሚያባብስ ካለ ነጥሮ አውጥቶ መምታት ነው።
መረጃ ስትሰጣቸውም እኮ እሺ ብሎ አይቀበሉም እኮ ነው። አሁን እኛ እርምጃ አይደለም።
እሺ ብሎ አይቀበሉም። እነዛ የማይቀበሉትን ማንሳት ነው። እንዳንተ 3 ወርና 4 ወር ሰጥቶ leadership እዛ አካባቢ ያለው leadership ካልሰራ ሰብስቦ አንድ ቦታ አስቀምጦ ሌላ እንትን ምንድን ነው ማሰራት ነው። መንግስት እኮ ነው፣ ይችላል። በህዝብ ደም የኔ ንዝላልነት አንድ ሰው የሚያስገድል ከሆነ ሊጠየቅ አይገባም።
እስቲ እንግዲህ ይሄ እስቲ በዚሁ ይብቃንና ዞሮ ዞሮ ከዚሁ ከመንግስት መዋቅር ችግር ጋር የተያዘ ነው። የዚህ የሶማሌ ላንድ ጉዳይ ጋር የተያዘው ኢትዮጵያ ያደረገችው የስምምነት ዙሪያ ሶማሌ ብዙ ነገር አድርጋለች። ለምሳሌ እንግዲህ ከግብጽ ጋር የምታደርገው ነገር ራሱን የቻለ አለ። ትላንት ለምሳሌ የሶማሌ ሲቪል አቪዬሽን ያወጣው መረጃ ኢትዮጵያን አየር መንገድ አስቆማለሁ የሚል ነው። ዛሬ ደግሞ የሶማሌ ጠቅላይ ሚኒስተር ደግሞ ያወጡት ኢትዮጵያ የዚህ የሰላም ማስከበሩን አዲሱን የሰላም ማስከበር ተሳታፊ ወይም አካል ልትሆን የምትችለው ከሶማሌላንድ ጋር የተፈራረመችውን ስትሰርዝ ነው የሚል ነገሮች ወጥቷል። ሶማሌ ሲጀመር መች ሀገር ሆና መች አቅም ኖሯት በዚህ ደረጃ እንደዚህ ኢትዮጵያ ልትደፋፈር የቻለችው ምንድን ነው ምክንያቱ የሚሉትን ነገር በተደጋጋሚ ጊዜ እኔም ራሴን ጠይቃለሁ፣ ዜጎች ያነሳሉ። ብዙ ጊዜ ለእሳት የሚደርሱ አንዳንድ መረጃዎች አሉ። ለምሳሌ አንድ ለእሳት ከደረሰው መረጃ ውስጥ ለምሳሌ ሶማሌ ክልል ውስጥ ያሉት የመንግስት መዋቅሮች ለሶማሊያ መንግስት ነው የሚረዱት የሚል መረጃ ደርሶናል። ራሱ የሶማሌ ክልል ለምሳሌ አመራሮች ወጥቶ ከሶማሌላንድ ጋር መንግስት ከሶማሌላንድ ጋር ያደረገውን ስምምነት እንደግፋለን ለማለት ሞራል የላቸውም የሚሉ አካላት አሉ፣ ከዛ አካባቢ በደረሰን መረጃ መሰረት። ምክንያቱም አብዛኞቹ አሁን እዛ አካባቢ የሚሰሩት ኮንትሮባንድ ነው የሚሰራውና ኢትዮጵያ ከሶማሌላንድ ጋር ግንኙነት ካደረገ ሙሉ በሙሉ እነኚህ ይቋረጥባቸዋል። አብዛኞቹ ኢትዮጵያ ውስጥ ነው ትውልደ ኢትዮጵያዊ ሆኖ ጅጅጋ በዚህ በጎዴ እየኖሩ የኢትዮጵያን መንግስት የሚተቹ ከሶማሌላንድ ጋር ያለውን ስምምነት መተው አለበት፣ አብይ እብድ ነው የሚሉ በዩቱብ ወጥተው የሚናገሩ ሁሉ አሉ። አሁን የነሱ ዩቱበሮች ትላንትና የኢትዮጵያ ቆንጽላ ተዘግቷል ሶማሌ ላይ የማይሉት ነገር የለም። መንግስት ሲያንቋሽሹ እንሰማለን። ይህ ሁሉ የተደረገበት ትልቁ ምክንያት እዛ ሶማሌ ክልል ያለው የመንግስት መዋቅር የሀገር ውስጥና የውጭ ደህንነቶች ጠረፍ ላይ ያሉት በሌብነት ላይ ነው የተሰማሩት። ለምሳሌ መኪና V8 መኪና ለምሳሌ ከዛ ተነድቶ ይመጣል። ታርጋ ከዚህ ይሰጣቸዋል። እዛ fix አድርጎ ይዞ ይመጣሉ። ወርቅ፣ ነዳጅ በዛ በኩል ይወጣል ሳይቀረጥ። ጫት ለምሳሌ ከፍተኛ መንግስት ከፍተኛ ገንዘብ የሚያገኝበት ነው፣ እሱ ይወጣል ይላሉ። አሁን እንግዲህ ግብፅ ካላት ፍላጎት በቀጠናው ላይ የማመስ ስራዋን እንደቀጠለች ነው። መንግስት መዋቅሩን ካላጸዳ አሁን የኢትዮጵያ መንግስት ከሶማሌላንድ ጋር የሚያደርገው ስምምነት በዚህ በመንግስት መዋቅር ራሱ ሊጨናገፍ አይችልም። እንዴት ነው የሚያዩት የሶማሌን?
ያ የመንግስት መዋቅር የሚባለው I think ይሄ አቶ አደም ፋራ የሰጠውን interview አይቼዋለሁ፣ ሰምቻለሁ። እንደዛ አይነት የሆኑ genuine ሶማሌዎች አሉ ለዚህ ሀገር የቆሙት፣ ሌሎችም አሉ። ግን ስርዓት አልበኝነት አለ በኢትዮጵያ ውስጥ። Reason ኑም ብዙ ሊሆን ይችላል። ስርዓት አልበኝነቱ ሰዎች በምንም መንገድ ይሁን በምን ታውቆ ገንዘብ በ YouTube እና በቲክቶክ በሌላ ሌላ የማግኘት እንጂ የሀገርን ጥቅም የሚያስቀድሙ አይደለም ብዙዎቹ። ከዛ አኳያ ስታይ ገንዘብ ምንድን ነው የእግዚአብሔር ቦታ ወሰደ እንደዚህ ሀገር የሚያሰኝ ነው። ብዙዎቹ መስጊድ ይሄዳሉ፣ ብዙዎቹ ቤተክርስቲያን ይሄዳሉ፣ ብዙዎቹ ወልዳ ምንድነው የክርስቲያን association ይሄዳሉ። የሚደረገው ነገር ግን የእግዚአብሔርን ትምህርት በእውነተኛ መንገድ በሞራል አኳያ፣ ከሞራል አኳያ፣ አገርን ከመውደድ አኳያ የሚሰጥ አልመሰለኝም። Totally ችግር አለ። ይሁን እንጂ የሶማሌው ሁኔታ፣ ሶማሊያ ውስጡን አውቃለሁ። በአጭሩ Egypt ሶማሊያ የምትገባ ከሆነ ሶማሌ ሰባት መንግስት ነው የሚሆነው። ኢብሳ ምን አለኝ በለ። ለምን ሰባት major ጎሳዎች አሉ። ከሰባቱ major ጎሳዎች አሁን በቅርብ ቀን Egypt ወደ ሶማሊያ ትሄዳለች የሚል የሰሙት like ጁባላንድ፣ ፑንትላንድ፣ even ጌዴኦ እነ ሶማሌላንድን ስትጨምር ወደ አራት የፌዴራል state Egypt የምትመጣ ከሆነ እንዋጋለን የሚል ሁኔታ ነው ማለት ነው። እነዚህ ደግሞ major tribe ናቸው። በሶማሊያ ውስጥ ትላልቅ ሰባት tribe አለ ታውቃለህ። ከነዚህ ውስጥ አሁን ኢሳቅ የሶማሌላንድ ነው እና ዳሮድ ደግሞ ፑንትላንድ ነው፣ ትልቅ ነው። ራንዌይ እና ማየል፣ ጋርዴር እነዚህ ምንድነው የጁባላንድ አካባቢዎች ናቸው። ይሄን ሁኔታ ስታይ ይሄ አሁን በስልጣን ላይ ያለው የሶማሌ መንግስት ግለሰቡ ራሱ ፕሬዚዳንቱ ከዚህ በፊት የአልሸባብ ምንድነው የአልሸባብ አባል ነበረ ማለት ነው። ከነሱ ገብቶ ነው።
ጎሳው ግን ከዚህ ነው የሚቆጠረው ይባላል።
ጨለለቅሲ አካባቢ ነው። እዛ አካባቢ ብዙ የኦሮሞ ስም አሉት እና ይሄ minority የሆነ ሰው ነው፣ ከ minority ነው። እና ሁኔታዎች Egypt የምትመጣ ከሆነ ሶማሌ ሰባት መንግስት ነው የሚሆነ። I'm telling you፣ እኔ በደንብ ነው የማውቀው፣ ውስጥ ውስጥ ሰርቻለሁ። ሌላኛው የሶማሌላንድን ከዚህ ቀደምም ብያለሁ። ኢትዮጵያ position ጥሩ position ላይ ነው የምትገኘው ሁኔታዎችን ለማሳካት። ለምን መሰለ? በ African Union ም ቢሆን African Union ከኢትዮጵያ ጋር ጸብ ያላትን interest ኡ collide የሚያደርግ ብሔራዊ ጥቅማቸው የሚጋጭ ሀገርን እዚህ ሶማሌ ማምጣት I think ትክክል አይመስለኝም።
ቢያመጡ ምን ሊፈጠር ይችላል?
ቢያመጡ ጦርነት ነው የሚፈጠረው። ለምን መሰለ? በሶማሌ ውስጥ ኢትዮጵያ እኔ ለምን ጎረቤት ሀገር ውስጥ መጥቶ ሀገርህን destabilized የሚያደርግ national interest ኡን የሚነካ ከሆነ ኢትዮጵያ የብሔራዊ security ስጋት የሚመጣ ከሆነ defend የማድረግ ሁኔታ አለ።
ድረስ ልትሄድ ይችላል።
ሶማሌን የመውረርም ሁኔታ ሊኖር ይችላል። በዛ ደረጃ እዛ ውስጥ ያሉትን ደግሞ ማስታጠቅና ራሱ እንዲበጠበጥ ማድረግ ይቻላል። እና disadvantage ኡ ይሄ በኢትዮጵያ military ሞቃዲሾ የሚጠበቀው group ይሄ military ከተነሳ አልሸባብ አንድ ቀን overnight raid ያደርጋል። ይሄንን clearly መታወቅ አለበት ማለት ነው። ለምን መሰለ? የራሴን national interest ወይም ብሔራዊ ጥቅምን የማስጠበቁ ሁኔታ እንደ Egypt ካሉት መንግስት ሶማሌ ለሶማሌ ብሎ ነው የሚመጡ እነሱ አይደለም። ለሶማሌ ከሆኑ ለምን ከዚህ በፊት አልሞቱም? ስንት ሺህ ወታደር ነው የኢትዮጵያ የሞተው? ከዚህ በፊት ለምን አልመጡም? At least ኢትዮጵያ ከኢትዮጵያ ጋር ያለው የጠላትነት ሁኔታ ብሔራዊ ጥቅምን የ Egypt ብሔራዊ ጥቅምና የኢትዮጵያ ብሔራዊ ጥቅም ይጋጫል። የሚታረቅ አይደለም።
ሰዓታችን ገድቦናል። እንደው አጠቃላይ አሁን ባነሳ በዚህም ጉዳይ በዛም ቅድም ባነሳ ነው በሰላሌ ጉዳይ አጠቃላይ 2 ደቂቃ እንደው የማጠቃለያ የመፍትሄ ሀሳብ ምንድን ነው?
እኔ አሁን ለምሳሌ የሆነ ነገር በዲፕሎማሲ ጠላትን አትመርጥም። ጠላት ከመጣ በዲፕሎማሲያዊ መንገድ መፍታት ይቻላል። ይሄ የሶማሌ ሰውዬ ፕሬዚዳንቱ ይቅርታ አድርግልኝና በኢትዮጵያ military ስልጣን ላይ እየተጠበቀ military ንም የማቋሸሽ እና ከዛ ሮጦ ደግሞ ከኢትዮጵያ ጠላት ጋር አንድ እንሆናለን የ military agreement አደርጋለሁ ስል ኢትዮጵያ ከጎረቤት ከሩቁም አስቸግሯል። እዚህ መጥቶ ደግሞ ምን እንደሚያደርግ ስለሚታወቅ national interest ን የመጠበቁ ሁኔታ አስፈላጊ ነው። እኔ እንደሚገባኝ ለምሳሌ የአባይን ግድብ ለመምታት እና disrupt ለማድረግ ይሰሩ ነበር። በራሳቸው አፍ ነው ወደ 2 ቢሊዮን ዶላር አውጥተዋል። የተለያዩ አሸባሪ ወገኖችን በመርዳት በዛ አካባቢ በትጥቅ ማለት ነው፣ ኢትዮጵያን destabilize ለማድረግ ነው። አሁን እዚህ ሶማሌ መጥቶ ኢትዮጵያ ዝም ብላ ትቀመጣለች የሚለው ሁኔታ joke ነው የሚመስለኝ እኔ። እና ሌላው የአገር ቤት ውስጥ የበዙ የጸረ ሰላም ኃይሎች I think መንግስት አስፈላጊውን እርምጃ መውሰድ አለበት፣ እየወሰደም ነው። ግን በሰላሌ አካባቢ ለዘብተኝነት ነው የሚታየው። ትክክል አይደለም የመንግስት ፖሊሲ ብዬ ነው የሚገምተው። በተለያየ ሁኔታ ሳየው ለምንድን ነው በዛ አካባቢ እነዚህ ከ West ወለጋ ከሌላም ከሌላም አካባቢ ወደዚህ እየሸሹ እነዚህን ህዝብ የሚያሰቃዩ group የዛ አካባቢ ልጆች ብቻ አይደለም፣ ከሌላ ቦታ ነው የመጡት። እዛ አካባቢ ያሉት ደም የሆኑና ይሄ ዝም ብሎ የከተማ ዱርዬ ወደ ጫካ ሄዶ ህዝቡን የመዝረፉ ሁኔታ ተጠቅሞበት ነው እንጂ ምንም አይነት የ guerrilla warfare quality አይደለም። ይሄ ህዝቡን የማሰቃየት ለህዝብ የቆመ እንደዛ ያደርግ ከአብራኩ የወጡት ሰዎች እንደዚህ ያደርጋሉ ብዬ አልገምትም። እና ነፃነትን የሚፈልገው group የምን ነፃነት ነው የሚያስፈልገው? ይሄንን ሁኔታ እያደረገ ስልጣን ላይ ቢወጣ ምን ሊያደርግ ነው? እንደ Khmer Rouge ካምቦዲያ ታውቃለህ? እንደዚህ አይነት ignorant group ታጥቆ ነው የካምቦዲያን ህዝብ 2 ሚሊዮን በ2 ዓመት የጨረሱት። The same thing ለህዝቡ ቆመናል ብሎ 2 ሚሊዮን ጨረሱ። Khmer Rouge group የሚሉት ካምቦዲያ። እና እኔ ትንሽ ወደ ካምቦዲያ ይጠጋሉ less እንዲያውም ህዝብን በመግደል የሚመጣ ሰላምም ነፃነትም የለም። እኔ የምለው ወደ ሰላም ወጥቶ የህዝብን ድምፅ የመቀበሉ ሁኔታ አስፈላጊ ነው ነው የምላቸው እና ጠመንጃ ትቶ መግባት አለባቸው። እርስ በርሳቸውም ይገዳደላሉ። አሁን lately ሸዋና ወለጋ ብሎ ብዙ ብዙ ችግር አለ። ምን አይነት ፖለቲካ ነው? ህዝቡን አሰቃይተህ እርስ በርስ እየተገዳደልክ። እና እኔ በበኩሌ ከ5 ዓመት በፊት ነው ይሄን ሁኔታ ሲነግራቸው የነበረው። አሁንም እናገራለሁ።
እሺ፣ እንግዲህ ሰዓታችን ገድቦናል። አቶ ኢብሳ ነገዎ የኦነግ የፖለቲካ ስትራቴጂ ሰፋ ያለ ማብራሪያ ስለሰጡኝ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ለሰጣችሁኝ እድል። Because ዛሬ ትንሽ ተናድጃለሁ። Really በሰላሌ አካባቢ የሚደረገው ሁኔታ በጣም በጣም ያናድዳል።
እንግዲህ መንግስት ይሰማል ብለን እናስባለን። እንግዲህ የሚሰሙ የመንግስት መዋቅሮች እንግዲህ ካሉ መነሳት ያለባቸው ነገሮች ተነስቷል። ከልብ አመሰግናለሁ። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀነው ሰዓት ዕለታዊ ዝግጅት በዚህ ላይ ተጠናቀዋል። ስላዳመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን።